ለኢትዮጵያ የክብር ማዕተብ፣ ለጥቁር ሕዝቦች የነጻነት ተጋድሎ ቀንዲል፣ የመላው ዓለም ተፈጥሯዊና ሰብአዊ ክብር የታደሰው በአድዋ ተራሮች በኢትዮጵያና በጣሊያን መካከል ከ123 ዓመታት በፊት በተደረገው ጦርነት እንደሆነ ብዙዎች ይስማማሉ። በወቅቱ ኢትዮጵያውያኑ ከአራቱም ማዕዘን በአንድነት ስለ ሀገር ፍቅር ሲሉ ወራሪን ጦር ለመመከት የማይተካ ሕይወታቸውን የገበሩት ስለ ጎሳቸው ወይም ስለ ሃይማኖታቸው ሳይሆን ስለ አንዲት ሉዓላዊት ኢትዮጵያ ቢሆንም፣ ከምዕተ ዓመታት በኋላ ግን ሰንደቁን የተረከበው ትውልድ ለታሪኩ ሌላ የብሔር ካባ መስጠቱ የድሉ እሴቶች በሚገባው ልክ ጥቅም ላይ ላይውል ችሏል ይላሉ የታሪክ ምሁሩ ዶክተር አየለ በከሪ።
የጎሳ መንፈስ እንሰጠዋለን፣ የፖለቲካ መንፈስ እንሰጠዋለን። የጎሳ መንፈስ ስንሰጠው፣ የፖለቲካ መንፈስ ስንሰጠው ምንድን ነው? ያንን እሴቱን እናሳንሰዋለን። እሴቱን እናሳንሰዋለን። ከዛ በኋላ እንያዛለን። በዛ በያዝነው ጠባብ መስመር ስንያዝ ያን ጊዜ ገሸሽ እናደርገዋለን። ያን ሁኔታ ነው አሁን እኔ እያየሁት ያለሁት።
ኢትዮጵያውያኑ ስለ ነጻነትና ስለ ሀገር ሕልውና የማይተካ ሕይወታቸውን የገበሩበት የአድዋ ጦርነት በዓሉን በየዓመቱ አክብሮ ከማለፍ በዘለለ ትውልዱ በሚገባው እንዳይጠቀምበት የመንግስት አናሳ ትኩረትም አስተዋጽኦ አድርጓል ብሎ ያስባሉ ሌላው የታሪክ ምሁር ረዳት ፕሮፌሰር ኃይሉ ሀብቱ።
የመንግስታትም ትኩረት አለመስጠት፣ የህዝቦችም ትኩረት አለመስጠት ሊሆን ይችላል። በአያሌ የአፍሪካ ሀገራት በጠቅላላው በመላው ጥቁር ህዝብ ዘንድ የአድዋ ድል ታላቅ ተምሳሌነት፣ የነጻነት ማነቃቂያ፣ ማበረታቻ ሆኖ ኑሯል። እኛ ሀገር ግን በየዓመቱ በዓሉን ከማክበር ባለፈ ዘላቂ ነገር ያደረግነው የለም።
በሌላ በኩል አድዋን የመሩ መሪዎች የተወሰኑ ቡድኖችን በድለዋል የሚል ተረክ ከኢትዮጵያውያኑ አልፎ ለጥቁር ሕዝቦች ዋልታ የሆነውን የኢትዮጵያውያኑን የጋራ ድል ላይ ልዩነት እንዲፈጠር ማድረጉ ሌላው ታሪኩን የተፈታተነ ጉዳይ ሆኗል።
አንድ ነገር ቁንጽል አድርገን እናወጣና ይሄን ነገር አፄ ምኒልክ አድርገዋል፣ ስለዚህ እሳቸው መወገዝ አለባቸው ይላል። አላደለም እንግዲህ አንድ መሪ ሆኖ በታሪካችን ስናየው እንደው ቅዱስ ሆኖ መልአክ ሆኖ ከሀ እስከ ፔ ሄደ የለም። አላደለም። በመሪነት ጊዜ የሚደረጉ ትክክለኛ ስራዎች አሉ፣ ትክክል ያልሆኑ ስራዎች አሉ።
እስካሁን የአድዋ ድል እሴቶች በሚገባው ልክ ጥቅም ላይ ባይውልም በቀጣይ የሕዝቦች አንድነትና የትስስር ማገር እንዲሆን በትኩረት ሊሰራበት ይገባል የሚለው ሀሳብ የምሁራኑ ማሳረጊያ ነጥብ ሆኗል።
በአንድ በኩል የትብብራችን ታላቅ ተምሳሌነት አለው። እጅግ የገነባንበት አይመስለኝም። ለእንግዲህ ወዲህ ላለው ትውልድ ግን ልንገነባበት የሚገባ ጉዳይ ይሆናል።
በቃ እኔ እንደ በአስቸኳይ የሚያስፈልገው የመንግስት ትኩረት ነው። እኛ ብቻ ሳይሆን ለመላው አፍሪካ፣ ለመላው የተጨቆነ ህዝብ መንገድ የከፈተ ከፍተኛ የጦርነት ድል ስለሆነ በዛ መልክ ሁልጊዜ ማስቀመጥ አለብን።
የዓለምን የነጻነት ታሪክ የገለበጠው ታላቁ ድል ከጥቁሮች ሀገር ተአምራዊ የትውልድ ኃይል ተነሳ ያስባለ ነበር። ታሪኩም የህብረት ውጤትን አሳይቶ አልፏል። ነገር ግን ከዚህ ድል በሚገባው ልክ ትውልድ አለመጠቀሙ ሌላው ግርምትን ያጫረ ጉዳይም ሆኗል። ከታሪክ ምዕራፎች መጥፎ እንዳይደገም ጥሩ እንዲቀጥል ማድረግ ሀገር ከምንጊዜውም በላይ የሚያስፈልጋት እውነታ ሆኖ አልፏል።